ዛሬ እግዚአብሔር የሰጠንን በረከት እንካፈላለን። መጽሐፍ ቅዱስ የያዛችሁ ማርቆስ ወንጌል ምዕራፍ 4 ላይ ታወጡና ተነስተን ቆመን የምንካፈለውን ቃል አብረን እናነባለን። የማርቆስ ወንጌል ምዕራፍ 4 ከቁጥር 35 ጀምሮ እንደገና ምዕራፍ 5 ላይም አብረን ነው አከታትለን የተያያዘ ነገር ስለሆነ አብረን ነው የምንመለከተው። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። በዚያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። ሕዝቡንም ትተው በታንኳ እንዲያው ወሰዱት። ሌሎችም ታንኳዎች ከእርሱ ጋር ነበሩ። ብርቱ አውሎ ነፋስም ተነሳና ውሃውን በታንኳይቱ እስኪሞላ ድረስ ማዕበሉ በታንኳይቱ ይገባ ነበር። እርሱም በስተኋላው ትራስ ተንተርሶ ተኝቶ ነበር። አንቅተው መምህር ሆይ ስንጠፋ አይገድህምን? አሉት። ነቅቶም ነፋሱን ገሰጸው፣ ባህሩንም ዝም በል ጸጥ በል አለው። ነፋሱም ተወ፣ ታላቅም ጸጥታ ሆነ። እንዲህ የምትፈሩ ስለምን ነው? እንዴትስ እምነት የላችሁም? አላቸው። እጅግም ፈሩና እንግዲህ ነፋስም ባህርም የሚታዘዙለት ይህ ማን ነው? ተባባሉ። ወደ ባህር ማዶም ወደ ጌርጌሴኖን፣ ምዕራፍ 5 ነው የማነበው። ወደ ባህር ማዶም ወደ ጌርጌሴኖን አገር መጡ። በታንኳይቱም በመጡ ጊዜ እርኩስ መንፈስ የያዘው ሰው ከመቃብር ወጥቶ ወዲያው ተገናኘው። እርሱም በመቃብር ይኖር ነበረ፣ በሰንሰለትም ስንኳ ማንም ሊያስረው በዚያን ጊዜ አይችልም ነበር። ብዙ ጊዜ በእግር ብረት በሰንሰለትም ይታሰር ነበረ። ዳሩ ግን ሰንሰለቱን ይበጣጥስ ይበጣጥስ እግር ብረቱንም ይሰብር ነበረ። ሊያሸንፈውም የሚችል አልነበረም። ሊያሸንፈውም የሚችል አልነበረም። ሁልጊዜም ሌሊትና ቀን በመቃብር በተራራ ሆኖ ይጮህ ነበረ። ሰውነቱንም በድንጋይ ይቧጭር ነበር። ኢየሱስንም ከሩቅ ባየ ጊዜ ሮጦ ሰገደና በታላቅ ድምፅ እየጮኸ የልዑል እግዚአብሔር ልጅ ኢየሱስ ሆይ ካንተ ጋር ምን አለኝ? እንዳታሰቃየኝ በእግዚአብሔር እለምንሃለሁ አለ። አንተ ርኩስ መንፈስ ከዚህ ሰው ውጣ ብሎት ነበርና ስምህ ማን ነው ብሎ ጠየቀው። ብዙዎች ነንና ስሜ ሌጌዮን ነው አለው። ከአገርም ውጭ እንዳይሰዳቸው አጥብቀው ለመነው። በዚያም በተራራ ጥግ ብዙ እሪያ መንጋ ይሰማራ ነበረ። ወደ እሪያዎቹም እንድንገባ ስደደን ብለው ለመኑት። ኢየሱስም ፈቀደላቸው። ርኩሳን መናፍስቱም ወጥተው ወደ እሪያዎቹ ገቡ። 2000ም የሚያህሉ መንጋ ከአፋፉ ወደ ባህር ተጣደፉና በባህር ሰጠሙ። እረኞችም ሸሽተው በከተማ በአገሩ አወሩ። ነገሩም ሁሉ እንደሆነ ለማየት መጡ። ወደ ኢየሱስም መጡ። አጋንንትም ያደሩበት ሌጌዮንም ያነበረበት ሰው ተቀምጦ ለብሶ ልቡም ተመልሶ አዩና ፈሩ። ያዩት ሰዎች አጋንንት ላደሩበት ሰው የሆነውን ስለ እሪያዎቹ ተረኩላቸው። ከአገራቸው እንዲሄድላቸው ለመኑት፣ ይለምኑት ጀመር ይላል። ከአገራቸው እንዲሄድላቸው ይለምኑት ጀመር። መጽሐፍ ቅዱሳችሁ ላይ ይሄንን ቃል እንዳነበባችሁት ይመስለኛል። እንዳነበባችሁት ይመስለኛል። አይገርማችሁም ወገኖቼ ሆይ? ሰማይንና ምድርን የፈጠረ ደግ፣ ትሁት፣ ሩህሩህ፣ መሐሪ፣ ፈዋሽ፣ አዳኝ የሆነውን ጌታ ጠጋ ብለው እባክህን ከሀገራችን ውጣልን የሚልም ከተማ አለ፣ የሚልም ሰው አለ። በጣም ነው የሚገርመኝ ወገኖቼ፣ እግዚአብሔር ሲገልጥ ብቻ ነው የሚታየው መጽሐፍ ቅዱስ። ማዕበሉ እሱም በኋላ እናየዋለን። ማዕበሉ አያችሁ፣ በጌታ በኢየሱስ ክርስቶስ አምኖ የዳነ የእግዚአብሔር ሕዝብ፣ አማኝ፣ እውነተኛ የክርስቶስ ተከታይ በዚህ በጨለማ ምድር ላይ በክርስቶስ ስልጣን እና ፈቃድ የምንኖር ሰዎች እስከሆንን ድረስ ወገኖቼ ሆይ፣ ልዩ ልዩ የሆኑ ማዕበሎች ከቤት ይነሳሉ፣ ከልጆች ይነሳሉ፣ ከዘመድ ይነሳል፣ ከሰፈር ይነሳል፣ ከተለያየ አቅጣጫ፣ ከሀገር፣ ከተለያየ ቦታ ይነሳል። ማዕበል ወይም ማዕበል የችግርና የመከራ ምሳሌ ነው። እዚህ ቦታ ላይ ሲነሳባቸው ስቃዩን ነው የምትመለከቱት ወገኖቼ ሆይ። ኢየሱስ ክርስቶስ ያለበትን ጀልባ ትራስ ተንተርሶ ይላል። ለምን? ፍጹም ሰው ፍጹም አምላክ ነው። ሰው እንደሆነ የምታውቁት ይደክመዋል፣ ይርበዋል፣ ወገኖቼ ሆይ ያዝናል፣ ያለቅሳል፣ ይተክዛል። ሰው ነዋ፣ ፍጹም ሰው ነዋ። እዚህ ጋር ትራስ ተንተርሶ ተኝቷል። የሚገርማችሁ ነገር ውሃው እየተነሳ እየመጣ ታንኳ ውስጥ ይገባል። ማዕበል ውስጥ መግባት ብቻ አይደለም፣ እየበዛ እየጨመረ ሲሄድ የሰይጣንን ተስፋ አለመቁረጥና ድፍረት በዘመናት ሁሉ ውስጥ በክፋቱና በአመፁ ወገኖቼ ሆይ ላፍታ እንኳን አይዘናጋም፣ ቸልም አይልም። ነገር ግን አንድ ነገር ይሆናል። ምንም ይሁን ምንም በኋላ በደንብ እናየዋለን፣ ጌታ ከረዳን ከፈቀደ። ብቻ ብቻ አንድ ነገር ይሁን፣ በታንኳ ውስጥ ኢየሱስ አለ ወይ? አያችሁ፣ አማኝ በጌታ አምኖ የዳነ ሰው በዚህ ምድር ላይ ባለበት ዘመን ልዩ ልዩ አይነት ማዕበሎች ይመጣሉ። ለምን ይመጣሉ? በምድር ላይ ስላለን ይመጣሉ። በዚህ ዓለም ላይ ስላለን ይመጣሉ። ምንድን ነው እሱ ዓላማቸው? ሕይወታችንን ለማመሰቃቀል ነው። አገልጋይ ከሆንን አገልግሎታችንን ለማስቆም ነው ማዕበሉ ይመጣው። የሚዋደዱ ቤተሰቦች፣ የሚዋደዱ ትዳር ባልና ሚስት ከሆኑ ያንን ትዳር ለማመስ ማዕበሉ ይመጣል። ልጆች በጤነኛ በሆነ አካሄድ እግዚአብሔርን እየተከተሉ ትምህርታቸውን እየተማሩ ካሉ ሊያውካቸው ይመጣል ማዕበሉ። ወደ እያንዳንዱ ሰው ቤት ማዕበል ይመጣል። አይነቱ፣ ደረጃው፣ አመጣጡ ይለያይ እንጂ ወገኖቼ ሆይ በምድር እስካለን ድረስ ማዕበሉ ይመጣል። ግን አንድ ነገር ነው። የዚህን ማዕበል ምስጢር አመጣጥና አደራረጎች፣ ዓላማና ተልኳቸው፣ በማዕበል ውስጥ ያላቸው የክፋት አጀንዳዎች፣ እነኝን ማወቅ እጅግ ለሁላችንም የሚጠቅመን ጉዳይ ነው ወገኖች። ዛሬ በጣም በጣም እግዚአብሔር አምላክ ይረዳናል ብዬ የማስበው የማዕበሉን ባህሪና ምንድን ነው እሱ ብዙዎቻችን ምንጩን ምክንያቱን ማወቅ እንፈልጋለን። ዛሬ እነኝን ሶስት ነገሮች እናያለን። በጣም እግዚአብሔር አምላክ ከረዳን ወገኖቼ ሆይ ሐዋርያው ጳውሎስ ምን አለ? ቃሉን እንደሚገባ እገልጠው ዘንድ። እስቲ ወንጌላት ላይ ስትመለከቱ እኮ በአዲስ ኪዳን ላይ ያንን ሁሉ መልእክት የጻፈ ሰው እኮ ነው ወገኖቼ ሆይ። ሶስተኛ ሰማይ ሄዶ ሰው የማይሰማውን ያልተፈቀደ ነገር ሰምቶ የመጣ ሰው ነው። እንደዚህ ይላል እሱ፣ እባካችሁን ይሄንን ቃል እገልጠው ዘንድ እባካችሁን ጸልዩልኝ ይላልና ለሚያገለግሏችሁ ሰዎች ጸልዩልን ነው እያልኳችሁ ያለሁት ወገኖቼ ሆይ። ምን አለ ሲናገር ይገርማል። እንደሚገባ እገልጠው ዘንድ፣ እንደሚገባ እኮ እንዳይገለጥ ትልቅ ጦርነት አለ። እግዚአብሔር አምላካችን ግን ታማኝ ነው። ክብር ለኢየሱስ ክርስቶስ ይሁን። የመጀመሪያው ማዕበል ወገኖቼ ሆይ፣ አንደኛው ማዕበል ከራሳችን ውስጥ የሚወጣ ማዕበል ነው። አንድ ወንድም ሲናገር ጠዋት ቁጭ ብዬ ይሄን ነገር ሳስብ በጣም ገረመኝ። ጥሩ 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 የተሳካ ነገር ስለሆነ አንድ ወንድም ሲናገር ነው የሰማሁት። እግዚአብሔር ይባርከው።
ጌታ በጣም የሚጠቀምበት ወንድም ነው። እግዚአብሔር አምላክ ስለ እርሱ እግዚአብሔር አምላካችን የተመሰገነ ይሁን። ምን አለ ሲናገር፣ ብዙዎቻችን የምንጠቃው አለ፣ ብዙዎቻችን የምንጠቃው አለ፣ ሰይጣን runway field ኡን የራሳችንን ልብ አድርጎ ከራሳችን ልብ ላይ ተነስቶ ተመልሶ ራሳችንን መጥቶ ይቀጠቅጠናል። እስቲ አስቡት። ለምሳሌ አባባሉ ግልጽ ካልሆነላችሁ ለአንዳንዶቻችሁ ምን ማለት መስላችሁ? ከአንድ ለምሳሌ እነኚህ ተዋጊ አውሮፕላን ጄቶች መሳሪያ ይጭኑና ይነሳሉ። አሁን እንደምናየው እዚህ ዩክሬንና ራሻ ላይ እንደምናየው የራሻ ወይም የዩክሬን ወይ የራሻ የጦር ጄት ይነሳል። ወይ ለምሳሌ የራሻ የጦር ጄት ተነሳ፣ ከ runway field ኡ ላይ ሮጦ ተንደርድሮ take off አረገ፣ ተነሳ። ከዛ በኋላ ዞሮ መጥቶ ያ የተነሳበትን ኤርፖርት የራሱን እሱ ላይ ያወርድበታል እንዴ መሳሪያውን። ሰይጣን አንዳንድ ጊዜ አይደለም ብዙ ጊዜ ሐሳባችንን ይዋስና ሐሳባችንን ያበላሽና ከራሳችን ሐሳብ ተነስቶ ራሳችንን ይቀጠቅጠናል። ከራሳችን ልብ ላይ ተነስቶ። የብዙዎቻችን ማዕበል ወገኖቼ ሆይ ከራሳችን የተሳሳተ አስተሳሰብ፣ ጥሩ ካልሆነ አመለካከት ይነሳና ከዛ በኋላ የፈርድበት አገልጋይ እንዲህ አይነት ችግር ውስጥ ገብቻለሁ፣ ና ዘይት ቀባ፣ ና እጅህን ጫን፣ ና ጩህ ይባላል። ነገሩ ግን ይሄ ሁለት መጽሐፍ ቅዱስ ላይ ጥሩ ምሳሌዎች አሉ። አንደኛው ምሳሌ የእስራኤል ንጉሥ ዳዊት ነው። ዳዊት እግዚአብሔር አሳርፎታል። ከዳን እስከ ቤርሳቤህ ጸጥ ብሏል ምድሩ። ወገኖቼ ሆይ ሰላም ነው። አማሌቅ ሲያሳድደው፣ ፊልስጤም ሲያሳድደው፣ ከቅርብ ሲያሳድዱት፣ ሳኦል ሲያሳድደው፣ ከዛ ሁሉ መከራ ውስጥ አልፎ መቼስ መዝሙሩ ላይ የዘመረውን ታያላችሁ። ስንት የሚያስደንቅ ነገር ነው የተናገረው። ወደ አወጣኝ፣ ከዚህ አወጣኝ፣ ከዚህ አወጣኝ፣ ከዚህ አወጣኝ ይላል። አሁን ተረጋጋ፣ አረፈ። ሲያርፍ እስራኤል ምን ያህል ሰይፍ የሚመዝ ሰራዊት እንዳለኝ መቁጠር እፈልጋለሁ አለ። አለ ኢዮአብ የሰራዊቱ አለቃ መጣና እንዲህ ንጉሥ ሆይ አለው፣ እግዚአብሔር ባሉት ላይ አሁንም ይጨምር። ጌታዬ ስለምን ይሄንን እግዚአብሔርን የሚያሳዝን ነገር ፈለገ? በውኑ ይሄ እግዚአብሔርን የሚያስቆጣ ነገር አይደለምን? ለምን የዳዊት ጉልበት፣ የዳዊት ኃይል፣ የዳዊት ችሎታ፣ ዳዊትን ያስመለጠ፣ ዳዊትን የረዳ እግዚአብሔር ሆኖ ሳለ አሁን ግን ሰራዊቱን፣ ቁጥሩን፣ ብርታቱን፣ ኃይሉን ማወቅ ፈለገ። እረ እግዚአብሔር ያድነን ወገኖች። በኋላ እንደዚህ አለው፣ እረ ተው አለው። ያው ንጉሥ ስለሆነ የእሱ ቃል አሸነፈ። እንዲወጣ ሊቆጥር ሄደ። ከዳን እስከ ቤርሳቤ ድረስ የጦር የሰራዊቱ አለቃ ሰራዊቱን ይዞ ወጣ። ቆጠረና መጣና ሁለቱን ግን አልቆጠራቸውም። ብንያምንና ሌዊን አልቆጠረም። መጣና ይሄን ያህል ነው ብሎ በነገረው በዛው ቅጽበት የእግዚአብሔር ቁጣ በዳዊት ላይ ተቃጠለ። ማዕበሉ ከየት ከተነሳ? ከዳዊት ልብ ላይ ተነሳ። ማን አስነሳው? መጽሐፍ ቅዱስ እንደዚህ ይላል። አንደኛ ዜና ምዕራፍ 21 ከቁጥር 1 ጀምሮ ነው የምናገረው ይሄ ቃል ያለው። ሰይጣንም በእስራኤል ላይ ተነሳ፣ ዳዊትንም አንቀሳቀሰው ይላል። አንዳንድ ጊዜ የሚያንቀሳቅሰንን ነገር መለየት እንድንችል እግዚአብሔር ይርዳን። አይደል አይደል ወገኖች ሆይ ይኸውላችሁ። ከዛ በኋላ ምን አለ? መጣና ምረጥ አለው እግዚአብሔር። የእግዚአብሔርም ቁጣ ይላል ወገኖች ሆይ፣ የእግዚአብሔርም ቁጣ ነደደ፣ ተቃጠለ። ነቢዩን ላከበት፣ ጋድ የሚባለውን ነቢይ ምረጥ አለው። አቤት እግዚአብሔር ሲመጣ ወገኖች ሲያስፈራ ምድር የዛን ጊዜ እኮ በቃ ምድር እኮ ታንሳለች ወገኖች ሆይ። ምረጥ፣ የ3 ዓመት ረሃብ፣ የ3 ወር የጠላት ሰይፍ ወይስ የ3 ቀን የእግዚአብሔር ቁጣ ቸነፈር አለው። ምረጥ አለው። እኔ የሚገርመኝ ቃሉን ጠዋት ሳየው ከመገረሜ የተነሳ ጌታዬ ባላየው ይሻለኝ የነበረው አልኩኝ። የምትወደውን ምረጥ ይለዋል። በስመ አብ ወወልድ ወመንፈስ ቅዱስ። ወገኖች በኃይለኛው በእግዚአብሔር እጅ ላይ መውደቅ የሚያስፈራ ነገር ነው። ሰው በሰው እጅ እንኳን ሲወድቅ እንዴት ያስፈራል። ተጨንቄያለሁ አለ ዳዊት። ምን አደርጋለሁ? ተጨንቄያለሁ። ነገር ግን በሰው እጅ አልውደቅ፣ በእግዚአብሔር እጅ ልውደቅ አለ።
የሰውን እጅ ያውቀዋላ። የልጅነቱን ወራት በሙሉ ጫካ ለጫካ እንደ ቆቅ ሲያሳድደው፣ መከራውን እንደ ውሃ ሲያፈስበት የነበረውን ሰውን ያውቀዋል። ስለዚህ ምንም ይሁን ምንም ብቻ በእግዚአብሔር እጅ ልውደቅ፣ በሰው ልጅ አልውደቅ አለው። ወዲያው ወገኖቼ ሆይ፣ የኦርና አውድማ በሚባል አካባቢ ላይ የተመዘዘ ሰይፍ የያዘ መልአክ ወጣ። ዳዊት እና ሰዎቹ ሲያዩት በምድርና በሰማይ መካከል ላይ ቆሟል። ሰይፉ ወደ ኢየሩሳሌም ተዘርግቷል። ኦርናና ልጆቹ አውድማ ላይ እህል እያበራዩ ነበረ። ሮጡና ተደበቁ። በአንድ ጊዜ 70,000 ሰው ወደቀ በእስራኤል ላይ። ዳዊትና አብረውት ያሉት ወደቁና እንደዚህ አሉ። አቤት የሚገርም ሰው ነው ዳዊት። እግዚአብሔር ሆይ፣ ሕዝቡ እንዲቆጠር ብዬ ይሄንን በደልና ኃጢአት ያደረግኩት እኔ አይደለሁምን? ስለምን እነዚህ በጎች ይለቁ? ቁጣህ በእኔና በአባቴ ቤት ላይ ይምጣ አለ። ይሄ ነው የእውነተኛ እረኛ ልብ። እንዲህ ማለት እንችላለን እንዴ ወገኖቼ ሆይ? ቁጣህ ሕዝቡን አይንካው፣ እኔ በደለኛ ነኝ። እባክህን ልጆች፣ ሕፃናቶች ድክ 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 የሚሉትን፣ አባዬ እያሉ የሚሮጡትን፣ ማለት እኮ የምሳቃቸውን ይዘው ወደ ትምህርት ቤት ባዬ ማሚ ብለው ስመው የሚሄዱትን እነሱ ላይ ይፍሰስ ቁጣህ። ይቻላል። የእውነተኛ እረኞች ባህሪ ነው። ከራሳቸው ያልፋሉ። ማዕበሉ ከየት ተነሳ? ከዳዊት ልብ ላይ። ያንን ሁሉ ስቃይ፣ ያንን ሁሉ መከራ፣ ያንን ሁሉ እንዲህ ሲል በእኔና በሞት መካከል አንድ እርምጃ ብቻ ቀረ እስከሚል ድረስ ሲያሳድዱት የከለለው እግዚአብሔር፣ አሁን ግን ራሱ እግዚአብሔር ተነሳ። ወገኖቼ ሆይ፣ አንድ ነገር ይገርመኛል። የእግዚአብሔር ሰዎች ቢሳሳቱም ቢያጠፉም በዛው አይጠፉም፣ ወደ እግዚአብሔር ይመለሳሉ። በመመለስና በማረፍ ትድናላችሁ፣ በመታመን ደግሞ ምን ይሆናል? ኃይል ይሆንላችኋል ይላል። ወገኖቼ ሆይ፣ ዳዊት ምን አለ? እኔ ላይ ሲለው ኦርና መጣና ቶሎ በኦርን በአውድማው ላይ መሰዊያውን አዘጋጅ፣ ቶሎ መስዋዕቱን አቅርብ አለው። ወገኖቼ ሆይ፣ ኦርና መጣና ምን ነው ንጉሥ ሆይ፣ ንጉሥ ሆይ፣ ምን ነው መጣ ብሎ ወደቀ። ኦርና ዳዊትን ሲያየው ለመስዋዕት ፈልገዋለሁ አውድማውን አለው። ይኸው ሁሉ ለመስዋዕት የሚሆን እንጨቱንም ከብቱንም አዘጋጃለሁ አለው። No፣ ያለ ዋጋ ለአምላኬ አላቀርብም አለው። 600 ሰቅል ወርቅ ሰጠው። ከዛ በኋላ መስዋዕቱን ባቀረበ ጊዜ እግዚአብሔር ወደ ኢየሩሳሌም ድምጥማጧን ሊያጠፋት የመዘዘውን ሰይፍ ሲያይ መልአኩን ተጸጸተ። በቃ አለ እግዚአብሔር ከሰማይ። በቃ ይበለን ወገኖች። እስቲ በቃ በለን በሉ አንድ ጊዜ ባካ። በቃ በለን በሉ ባካችሁ። በቃ በለን በሉ እስቲ ባካችሁ። እግዚአብሔር እኮ ያዝናል። የሚያዝን አባት ነው ያለሽ። የሚያዝን የሚጸጸት አባት ነው ያለህ። እግዚአብሔር ስለ ክፉ ነገር ተጸጸተ። መልአኩን በቃ ሰይፍህን ወደ አፎቱ መልስ አለው። መቅሰፍቱም ተከለከለ። ይሄ ማዕበል ከየት መጣ? ይሄ ማዕበል ማን አስነሳው? ሰይጣን አይደለም፣ በኋላ እናየዋለን። እግዚአብሔርም አይደለም፣ በኋላ እናየዋለን። ወገኖቼ ሆይ፣ ግን ከራሳችን ልብ ላይ የሚነሳ ማዕበል አለ። አንድ አባት ሁለት ልጆች አሉት። ልጆቹ አንደኛው ታናሽ ልጅ መጣና አባዬ አለው። ወይ ልጄ፣ ወይዬ ልጄ፣ ምን ነው ልጄ? ንብረቴን እንድካፈል ፈልጋለሁ አለው። ምን አይነት አባት ነው? እሱ እኮ የእግዚአብሔር ምሳሌ ነው ወገኖቼ ሆይ። እሺ አለውና ወንድምየውን ጠራና ግማሽ ግማሽ የሚደርሳቸውን አካፈላቸው። ታናሽየው ወንድምየው መጽሐፍ ቅዱስ ላይ ይሄ ማን ይባላል መሰላችሁ? አባካኙ ልጅ ርዕስ ሰጥተውታል። አንድ ሰው አባካኙ ልጅ ይሉታል። ተቀበለና ድርሻውን፣ ማዕበሉ ከልቡ ላይ ተነሳ፣ ከልጁ ልብ ላይ ተቀበለና ድርሻውን ወደ ሩቅ አገር ሄደ። እዛም አባከነው ይላል መጽሐፍ ቅዱስ ሲናገር። ሉቃስ ወንጌል ምዕራፍ 15 ላይ ታገኛላችሁ። አባከነው፣ ገንዘቡን አባከነውና ድንገት እዛ አገር ላይ ረሃብ ሆነ። ረሃብ ሲሆን አንድ ነገር ሆነ። ረሃብ ሲሆን ስራ ፈለገ፣ አጣ። የአንድ ሰው የእሪያዎች የአሳሞች እረኛ ሆነ፣ ጠባቂ ሆኖ ተቀጠረ እና እዛ ቁጭ ብሎ እያለ ረሃብ ጠበሰው። ረሃቡ አንገበገበው። ስለዚህ አሳሙ እሪያዎቹ ከሚበሉት ይመኝ ነበር ሊበላ። እግዚአብሔር ይመስገን ወደ ልቡ ተመለሰ። በአባቴ ቤት ያሉ ሙያተኞች እንጀራ የሚተርፋቸው ስንት ብዙዎች አሉ። እኔ እዚህ በረሃብ እንዴት እሞታለሁ? አቤት መመለስ እንዴት ጥሩ ነው! ወደ አባቴ እመለሳለሁ። ድጋሜ እንደ ልጅህ ልሆን አይገባኝም። አንተንም አባቴ እግዚአብሔርንም በድያለሁ። ከሙያተኞችህ እንደ አንዱ አድርገኝ፣ በደለኛ ነኝ፣ ማረኝ እለዋለሁ ብሎ ገሰገሰ ወደ ቤቱ። አባትየው ልጁ ሲመጣ ከሩቅ አየ። ምን አይነት አባት ነው! ከሩቅ አየውና ልጄ ነው አለ። ሮጠ አባትየው ሮጠና ልጁ ላይ ጠምጠም ሲልበት አባዬ ልጅህ ልባል አይገባኝም፣ አንተንም እግዚአብሔርንም በድያለሁ፣ ይቅር በለኝ ከሰራተኞች no። አባትየው አቅፎት የሚለውን ልጁ አይሰማውም። ሰራተኞቹን ጠራና ቶሎ ለእግሩ ጫማ፣ ቶሎ ለጣቱ ቀለበት፣ ቶሎ ማለፊያ ጥሩ ልብስ አምጡልኝ። የተቀበለን ጌታ ስሙ ለዘላለም የተባረከ ይሁን። በመመለስና በማረፍ ትድናላችሁ። በጸጥታና በመታመን ኃይል ይሆንላችኋል። ወገኖቼ ሆይ፣ እግዚአብሔር እኮ የሚመለስ የሚምር አምላክ ነው። የሚምር አምላክ ነው ወገኖቼ ሆይ። በቃ ከዛ በኋላ ልጁ እንደገና ወደ አባቱ ቤት ተመለሰ። እዛ ቤት ልጁ ላይ ማዕበሉ ከየት መጣ? ከየት መጣ ማዕበሉ? ከልጁ ልብ ላይ። ተካፈል፣ ብሬን በል፣ ድርሻን ውሰድ፣ ሂድና እንደፈለግክ አድርግ። ነገር ግን ወገኖቼ ሆይ መመለስ ራሱን የቻለ ትልቅ ፈውስ ነው። ክብር ለኢየሱስ ክርስቶስ ይሁን። ሁለተኛው ከእግዚአብሔር የሆነ ማዕበል አለ። እሱ ደግሞ ለምን? ለጥቅማችን እግዚአብሔር ሊከብርበት፣ ለብዙዎች በረከት ማዕበል ይነሳል። ይሄ ማዕበል ወገኖቼ ሆይ ለጊዜው ግራ ያጋባል። አንዳንዶች እዚህ ውስጥ ትኖራላችሁ። ምን አርጌ ይኸው አንዳንድ ጊዜ እግዚአብሔር ሊከብርበት የሚያስነሳው ማዕበል የት ተነሳ መሰላችሁ? እና አልዓዛር ቤት ተነሳ። አልዓዛር ማርያምና ማርታ ቤት ተነሳ። ማዕበሉ ሲነሳ እነሱም አላወቁም፣ ቤተሰቦቻቸውም አላወቁም፣ ዘመዶቻቸውም አላወቁም። ነገር ግን አንድ ነገር ሆነ። አልዓዛር ታመመ። መጽሐፍ ቅዱስ እንደዚህ ይላል፣ ማርያምን፣ ማርታን፣ አልዓዛርን ኢየሱስ ክርስቶስ የሚወደው ቤተሰብ ነበረ። ምን አሉ ሲልኩበት እንደዚህ አሉ፣ የምትወደው ታሟል አሉት። ዝም አለ። 2 ቀን ቆየ። በኋላ ደቀ መዛሙርቱ ጠራቸውና ወዳጃችን አልዓዛር ተኝቷል፣ ላስነሳው ልቀሰቅሰው እሄዳለሁ። እንዴ ጌታ ሆይ፣ ጌታ ሆይ፣ እንዴ ተኝቶ እስከሆነ ይነሳል፣ ይነሳል። እንዴ አይሁድ ሊገሉህ እኮ እየፈለጉ ነው፣ እንዴት እንሂድ ትላለህ ብለው ሲሉ ቶማስ ደስ ይለኛል። ብዙ ሰዎች ቶማስን ተጠራጣሪ ይሉታል። እኔ ደግሞ አንበሳው ነው የምለው። ከእሱ ጋር አብረን እንሞት ዘንድ እንሂድ አለ ቶማስ። እግዚአብሔር አምላክ የተመሰገነ ይሁን። ለምን መሰላችሁ? ከሄድን እኛም አብረን እንሞታለን። ይቅርብህ የሚሉት እኮ ለራሳቸውም እኮ ነው። ለነሱ ለሱ ብቻ ብለው ለሱ አንዳንድ ጊዜ እኮ ለራሳችን ብለን ጌታ ሆይ ይቅርብህ፣ እንዴ ጌታ ሆይ ይቅርብህ፣ እንዴ እኛ ሰብረን ብናልቅ እኮ ነው ሌሎቹ፣ እኛ ሰብረን ብናልቅ። ቶማስ እንሙት፣ ከሞትንም እንሞታለን፣ እንሂድ አለ ቶማስ። በኋላ ተነሱና ጉዞ ጀመሩ። ወገኖቼ ሆይ መምህሩ መጥቷል የሚል ድምፅ ለማርታ ነገሩ። ማርታ በር ብላ ወጣችና ጌታ ሆይ አንተ እዚህ ኖረህ ቢሆን ኖሮ ወንድሜ ባልሞተም ነበር አለች። ወንድምሽ ይነሳል፣ በትንሣኤ እንደሚነሳ አውቃለሁ። አዎ እዚህ ፊቷ ላይ የቆመው እሷ ያላወቀችው አንድ ሚስጥር ስለ ዳግም ምጽአት፣ ስለ ሰው የሞቱ ስለ መነሳታቸው ታውቃለች፣ ግን አንድ ነገር አታውቅም። ፊቷ የቆመው ትንሣኤና ሕይወት ነበረ። ቢሞትም እኮ ይነሳል፣ በትንሣኤ እንደሚነሳ ትንሣኤና ሕይወት እኔ ነኝ። ጮክ በሉና ትንሣኤና ሕይወት ኢየሱስ ክርስቶስ ነው በሉ እስቲ አንድ ጊዜ። የሚያምንብኝ ቢሞትም ሕያው ይሆናል። ለምን? በክርስቶስ ያመኑ ሁሉ ለፍርድ ሳይሆን ለዘላለም ሕይወት ይነሳሉ። እንነሳለን። እሷ ቆማ እያለች እህቷ ማርያም መጣች። በጣም የሚገርም ነው። የሁለት እህትማማቾችን ልብ ታያላችሁ እዛ ጋ። ማርያም እንደመጣች ብቻ ምንም ንግግር የለም። እግሩ ላይ ነው የወደቀችውና ጌታን እግሩን ያዘችና ጌታ ሆይ አለችው። ጌታ ሆይ አንተ እኮ እዚህ ኖረህ ቢሆን ኖሮ አይሞትም ነበር ብላ እንባዋ ሲፈስ ማርታ ስታናግረው አላለቀሰም። ማርያም ስታለቅስ ግን አብረዋት የመጡ ሲያለቅሱ ግን ኢየሱስም እንባውን አፈሰሰ ይላል። ያስነሳው የለም ወይ? ለምንድን ነው የሚያለቅሰው? ለምንድን ነው የሚያለቅሰው? ወገኖቼ ሆይ ይኸውላችሁ ዛሬም ኢየሱስ ክርስቶስን በእንባቸው የሚያስነሱት የጌታ ልጆች አሉ። ማርታዎችም አሉ ተጨቃጫቂዎች፣ ማርያሞችም አሉ አንቀሳቃሾች። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። ወገኖቼ ሆይ እግዚአብሔር ይመስገን። እንደዚህ ማለት ጀመሩ ማርያምና ማርታ። መምህሩ ወዳጃችን አይደለም እንዴ? አዎ ወዳጃችን ነው። አዎ ወዳጃችን ነው። መምህሩን ያሳዘንነው ነገር ይኖር ይሆን? እኔ እንጃ፣ እኔ እንጃ። ቆይ እኔ እምልሽ እርሱስ ይወደን የለም እንዴ? አዎ ይወደናል። አሁን በቤታቸው የአልዓዛር ሞት አንድ ማዕበል ነው፣ እግዚአብሔር የፈቀደው ማዕበል። ሁለተኛው ማዕበል ደግሞ የስነ ልቦና ማዕበል ነው፣ በእህትማማቾቹ መካከል የተነሳው። አይወደንም? ይወደናል። ምነው ዝም አለን? አሳዝነነው ይሆን? ይሄ ደግሞ የስነ ልቦና ማዕበል ነው ወገኖቼ ሆይ። ምንም አላለም። ወዴት አኖራችሁታል? ይዘውት ሄዱ። አሁን የነ ማርያም ቤት ማዕበል እግዚአብሔር የፈቀደውና የሚከብርበት ነው። ግን እሱን የምናስተውለው ብዙዎቻችን በጊዜው አይደለም፣ በኋላ ነው የምናስተውለው። ለእድገታችን እምነታችንን ለማሳደግ በአንዳንድ ነገሮች ውስጥ ሲያሳልፈን እግዚአብሔር አምላክ በዛ ውስጥ እሱ ይከብራል፣ እኛንም ለበረከት የሚያደርግበት ምክንያት አለው። ወገኖቼ ሆይ አባት ሆይ ስለሰማኸኝ አመሰግንሃለሁ ነው ያለው መጀመሪያ ላይ። ሁል ጊዜም እንደምትሰማኝ አወቅኩ ይላል። ከዛ በኋላ እዛ ተሰብስበው ሁሉም ያሉ አልዓዛርን ጠራው፣ ከሙታን መካከል 4 ቀን የሆነውን ሬሳ። አልዓዛርም እጆቹና እግሮቹ እንደተገነዘ እንደተጠቀለለ ሆኖ እግሮቹን እንዴት አድርጎ እንደሚከፍት እኔ አላውቅም። ከጉድጓዱ ከዋሻው መውጣት ሲጀምር ምን አሉ ሁሉም? ሁሉ ሲያው ድንጋዩን አንሱ ብሏቸዋል። ድንጋይ ማንሳት የሰው ስራ ነው። ድንጋይ ማንሳት የሰው ስራ ነው። ድንጋዩ የከደነውን ነገር ማውጣት ደግሞ የኢየሱስ ስራ ነው። ወጣ። ሲወጣ ወገኖቼ ሆይ በጣም በዙሪያው ያሉት ሁሉ ወደ ዓለም የሚመጣው እውነተኛው ነቢይ ይሄ የሞተውን 4 ቀን ምን አለች ማርታ? ጌታ ሆይ 4 ቀን ሆኖታል ይሸታል አለችው። ብታምኚስ የእግዚአብሔርን ክብር እንድታይ አላልኩሽምን? የኔና የእናንተን ወገኖች አላስፈላጊ ንግግር ኢየሱስ ያልፋል። ይለፍና ይምጣ። አሜን ሃሌሉያ። ወገኖች አልፎ ይመጣል፣ አልፎ ይመጣል፣ አልፎ ይመጣል። ዛሬ አላቅም፣ አልፎ ይመጣል። እዚህ ጉባኤ ላይ አልፎ ይመጣል። የእኛን ሐሳብ፣ የእኛን እውቀት፣ የእኛን ፍርሃት፣ የእኛን ጭንቀት አልፎ ይመጣል። በሞተው ነገራችን ላይ ያልፍበታል የኔ ጌታ። እስቲ በእምነት ክብር እንስጠው ለጌታ። ለለለለለለለለለለ እለለለለለለለለለለለለለ። ሰው መገነዝ፣ ማሰር፣ ማብሎት ኢየሱስ ፍቱትና ይሂድ። እሱ አይደለም የሚያስገርመው ወገኖቼ ሆይ፣ የሚከብርበት ቦታ ተመልከቱ። ቁጥር 12 ላይ ኢየሱስ ደቀ መዛሙርቱም በአንድ ቦታ፣ እኔ አላወጣውም፣ ታነቡታላችሁ። ቁጥር 12፣ ምዕራፍ 12 ቁጥር 9 ላይ ብዙ አይሁድ ተሰብስበዋል። እዛ ቦታ ላይ አልዓዛር ጎኑ ቁጭ ብለዋል። አብዛኛው አይሁድ፣ አንብቡት ቤታችሁ፣ አብዛኛው አይሁድ የመጡት አልዓዛርን ለማየት ነው። የተነሳው አለ አለ፣ የት አለ? ያውና በአብዛኛው እኮ ኢየሱስን አይደለም የሚያዩት የነበረው። ወይ መጥተው የትኛው ነው ያኛው ምኑ ጋር ያለው? ያው ከዚህ ከጌታዎች ጌታ ከአልፋና ኦሜጋ ቢሉ ጥሩ ነበራ። የነገስታት ንጉሥ ስለሆነ ጎኑ የተቀመጠው አልከበረም፣ ከበረ። ማንን ሊያዩ መጡ? አንተ በሕይወትህ በሰራው ነገርና በአደባባይ ላይ በሚያወጣው ነገር ኢየሱስ ስሙ ይከብራል፣ ይመሰገናል። ይሄ ለመልካም ነው ወገኖቼ ሆይ፣ ይሄ ለመልካም ነው፣ ለመልካም ነው። የ127 አገር ንጉሥ እግዚአብሔር በፊቱ አክብሮ እንዲሰግድ ሲፈልግ ዳንኤል ወደ አንበሶች ጉድጓድ ሳይገባ ማዳን ይችላል አይችልም? እግዚአብሔር አይችልም? አንበሳ ጉድጓድ እኮ መግባት አያስፈልገውም፣ ግን የሚከብርበት ነገር አለ። ተዶለተ፣ ተጎነጎነ። እግዚአብሔር ስለሚከብር ዝም አለ፣ ዝም አለ፣ ተጎነጎነ። ዳንኤልን ተያዘ፣ ወደ አንበሶች ጉድጓድ ገባ። በማግስቱ ቀስ ብሎ መጥቶ ንጉሡ የልዑል እግዚአብሔር ባሪያ ዳንኤል ሆይ፣ ይሄ ሁል ጊዜ የምታመልከው አምላክህ ከአንበሶቹ አፍ ያድንህ ዘንድ ችሏልን ሲለው ጠላቶችን እፋረዳቸዋለሁ፣ ፋይል ይከፈትልኝ አላለም። የእግዚአብሔር ሰዎች የበቀል ሰዎች አይደሉም። በቀልን ለእግዚአብሔር ይሰጣሉ። እነሱ ግን እንደ አባታቸው በምህረት ይመላለሳሉ። በቀል የእግዚአብሔር ነዋ። ወገኖቼ ሆይ አውጡልኝ፣ አውጡልኝ ቶሎ አለ። ዳንኤል ወጣ፣ ምንም አልሆነም፣ ወጣ። ከዛ በኋላ ምን አለ? አምላካችሁ አለ ንጉሥ ወጣና የአማልክት አምላክ የነገስታት ንጉሥ እንደሆነ ምድር ሁሉ ግዛቴ ሁሉ በዳንኤል አምላክ ፊት እንዲፈራ ይሄንን አይነት ክብር እግዚአብሔር አብ መውሰድ ስለፈለገ ዳንኤል ወደ አንዳንድ የማይመች ነገር ውስጥ ገብታችኋል። ምን ነው? ምን አጥፍቼ ነው የአንበሳ ራት የምሆነው የምበጣጠሰው በአራዊት አላለም። ግን ወገኖቼ ሆይ ዝም ብሎ ሄደ። እግዚአብሔር ያውቃል። ግን አንድ ነገር አስተውሉ ወገኖች፣ አንድ ነገር አስተውሉ፣ አንድ ነገር አስተውሉ። እግዚአብሔር በሚከብርበት ነገር ውስጥ ዝም ሲላችሁ አንደበታችሁን ጠብቁ። አንዳንድ ጊዜ የምታልፉበት ነገር ያንገዳግዳል። ማዕበሉ ከባድ ነው። ስንፍና ያናግራል። እስከ መቼ ነው ጌታን የምቀበለው? ጸልዩልኝ፣ ጸልዩልኝ ማለት አይደለም። ትክክለኛ የእግዚአብሔር ቤተሰቦች ከሆናችሁ ራሳችሁ ተንበርከኩ። እግዚአብሔር በሕይወታችሁ እናንተ ውስጥ በሚያሳልፈው ነገር የሚከብርበትን ነገር ያወጣዋል። አዎ እግዚአብሔር ወገኖቼ ሆይ የምናልፍበት ነገር የማይመች ጨለማ እስከ መቼ ነው? ተውከኝ መሰለኝ፣ ጸሎቴን አትሰማኝም እንዴ ጸሎቴን? ወገኖቼ ሆይ እግዚአብሔር ሊከብርና የከበረውን ቅባት ሊገልጥ በማይመች ነገር ውስጥ እንድናልፍ ማዕበሉን ፈቅዶለት ከሆነ ብቻ ሕይወታችንን እኔና እናንተ በፊቱ እርግጠኛ እንሁን። ግድ የለህም፣ እርግጠኛ ሁን ትክክለኛ መስመር ላይ እንዳለህ። ምን ሆነ? የ127 አገር ንጉሥ በዳንኤል አምላክ ፊት ተንበረከከና ምን ሆነ? ሰገደ። ክብርን የሚወስድ እግዚአብሔር ለራሱ ነው እኮ ወገኖቼ ሆይ። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ ይሁን። ጌታ ሆይ፣ ጌታ ሆይ፣ ጌታ ሆይ፣ ይሄ ልጅ ከእናቱ ማኅፀን ጀምሮ አይነ ስውር ነው። ኃጢአተኛው እናቱ ነች፣ አባቱ ነው፣ ልጁ ነው፣ ሕፃኑ ገና በማኅፀን ፍርፍር እያለ ምን እናቱ አይደለችም፣ አባቱም አይደለም፣ ልጁም አይደለም። እግዚአብሔር ሊከብር ነው በሱ።
እግዚአብሔር ሊከብርበት በሚፈልገው ነገር መንፈስ ቅዱስ እየመሰከረላችሁ በምታልፉበት መንገድ ላይ ክብር እንጂ በፊታችሁ ላይ ውርደት የለም። ክብር ለኢየሱስ ክርስቶስ ለዘላለም ይሁን። አሜን። ወገኖቼ ሆይ፣ ጌታዬ ያማል እኮ፣ ምንድን ነው የበደልኩት? የአያቶቼ እርግማን ይሆን? ጌታ ሆይ ስለምን ይሄ ማዕበል በረታብኝ? ቅድም የነገርኳችሁን አስተውሉ። አሁን በደንብ ታስተውላላችሁ። ምንም አይነት ማዕበል ይሁን፣ በምንም አይነት ሁኔታ ውስጥ ይምጣ፣ ግን አንድ ነገር እርግጠኛ ሁኑ፣ ኢየሱስ አለ ወይ? ታንኳ ውስጥ ኢየሱስ አለ ወይ? ካለ ላለው ጌታ ክብር እንሰጣለን። ወገኖቼ ሆይ፣ ሶስተኛው ማዕበል ዲያብሎስ የሚያስነሳው፣ መቼስ መጽሐፍ ቅዱስ ላይ ወገኖቼ ሆይ በጣም ብዙ ነገር አለ መጽሐፍ ቅዱስ ላይ መናገር የሚቻሉ፣ ግን ለትምህርታችን ከጊዜውም አንጻር ስለምንጸልይም ወገኖቼ ሆይ ጥቂቱ ነገር ይበቃናል። ዲያብሎስ የሚያስነሳው፣ ኢየሱስ ክርስቶስ ታንኳ ውስጥ አለ። ኢየሱስ ክርስቶስ ጋደም ብሏል። ውሃው እየተነሳ እየመጣ ታንኳ ውስጥ ይገባል። አንዴ እኮ አይደለም ሊያሰጥማት። ቆይ ሰይጣን እንዴት ደፋር አይደለም አይናውጣ እንደሆን ታውቃላችሁ። ኢየሱስ ክርስቶስ ያለበት ታንኳ ውስጥ ውሃ፣ ልንገራችሁ ሚስጥሩን፣ ማዶ ስራ አለ። ማዕበሉ ዝም ብሎ normal የሆነ natural ማዕበል አይደለም። ከተሻገረ ሌጊዮን ወደ ጥልቅ የሚወርድበት ሰዓት ደረሰ። የሚዋጋሽ የሚዋጋህ ከፊትህ ላይ ያለውን የበረከት የያዘው አውሬው ድምጥማጡ ሊጠፋ እየተገዳደረ ማዕበል አስነስቷል። ኢየሱስ የማዕበሉ ጌታ ነው። በታንኳህ በቤትህ፣ በታንኳሽ በሳሎንሽ፣ በታንኳህ በቤትህ በመኝታ ቤትህ አለ፣ አለ ወይ? አትጨነቅ ካለ፣ አትጨነቅ ካለ። እስቲ አስቡ። እቺ ታንኳ 12ቱን ሐዋርያት ከበጉ ሐዋርያት ተብለው የበጉ ሐዋርያት ተብለው በኋላ ታላቁን ስራ የሚሰሩ ራሱ የሰማይና የምድር ጌታ አለ። እስቲ ታንኳዋን እዩዋት እስቲ። እቺ ታንኳ አንድ ነገር ብትሆን እዩዋት እስቲ፣ እዩዋት እስቲ፣ እዩዋት፣ አይን አውጣው የመጣበትን እዩት እስቲ። አንድ ሰው ምን አለ ሲናገር መሰላችሁ? ሰይጣን አለ፣ ሰይጣን አንድ እግርህ መንግስተ ሰማይ ገብቶ የለም ግራ እግርህ እስከሚገባ ተስፋ አይቆርጥም አለ። ይታገላል። ይሄ እኮ ገብቷል፣ already ገብቷል። ስለዚህ ይኸው ክፉ በክፋት የተጋ ጠላት አለን። እማይተኛ እማያንቀላፋ አባት አለን። ክብር ይገባዋል። ጌታ ኢየሱስ ተኝቶበት ስፍራውን እርሱ ይዞበት፣ አቤት የኔ ጌታ እንደዚህ አሉ። ሲያዩም ተጨነቁ። እንዲህ ሲያዩ ውሃው እየገባ ነው እንዴ? ምንድን ነው እሱ ነገሩ? ሄዱ። ቤተ ክርስቲያን አሁን በታንኳ ላይ አልነበረም በዛን ጊዜ። አሁን ደግሞ በዙፋኑ ላይ ያለውን ጌታ ስራዋ እኮ ማስነሳት ነው። ጾም ጸሎት እኮ አባዬ ተነሳ ነው። እሱ ደግሞ ተነሳ እንድንለው ይፈልጋል። ወገኖች ጸሎት ይፈልጋላ። ስንጠፋ ግድ አይልህምን? ስለ ቤትሽ፣ ስለ ቤትህ፣ ስለ ኑሮህ፣ ስለ እያንዳንዱ ጥቃቅን ነገር ግድ የሚለው አባት እንደሆነ እኔ በሕይወቴ ዘመን አውቃለሁ። ዝርዝሩን ማውራት አያስፈልግም ወገኖች። ወይ ግድ ይለዋል እግዚአብሔር። በእያንዳንዷ ነገር ላይ ግድ ይለዋል። በእያንዳንዷ በምታልፍበት ነገር ላይ ተነሳ ኢየሱስ። ጸጥ በል የሚባለው ሰው ነው ወይስ ንፋስ ነው? ንፋስ፣ ንፋስ፣ ውሃ ጸጥ በል ይባላል እንዴ? ይኸው ከውሃው ጀርባ፣ ከማዕበሉ ከነፋሱ ጀርባ ላይ ከሌጊዮን ሰራዊት የመጣውን ኢየሱስ አይቶታል። ይኸው አንድ ነገር ደስ ይበላችሁ፣ መከራህ የተነሳበትን ምንጩን ኢየሱስ አይቶታል። ምንጩን ኢየሱስ አይቶታል። በዚህ እርክት በል፣ ደስ ይበልህ።
ኢየሱስ የማያውቀው መከራ አይደለም። ኢየሱስ የሚያውቀው ነው። ስለዚህ ጸጥ በል ዝም በል ሲለው ጸጥ ርጭ ሲል አሁን ማዕበሉ አይደለም ያስፈራቸው። አሁን ወጀቡ አይደለም። ይሄ ማዕበሉን ጸጥ የሚያሰኘው ማን ነው? እዚህ እኛ ጋር አብሮ የሚራማ የለው ወገኖች፣ ወይ እሱን እንድናውቀው እግዚአብሔር መንፈስ ቅዱስ አእምሯችንን ይክፈተው ወገኖች። መጽሐፍትን ያስተውሉ ዘንድ አእምሯቸውን ክፈትላቸው። አሁን ማዕበሉ አላስፈራቸውም። ይሄ ጎናቸው እጅግ ፈሩ ይላል። መድረስ አይቀርም። ወደ ማዶ ደረሱ። በሁለት ተራሮች መካከል ጌርጌሴኖን አንድ ሰው አያልፍም። ምናልባት እዚህ ውስጥ ታውቃላችሁ፣ የእግር ብረት የሚባለውን ታውቃላችሁ? የእግር ብረትና ሰንሰለት የተለያየ ነው። ሰንሰለት እንደዚህ ይታሰርና የሆነ ቁልፍ ይገባበታል። አስቡት፣ ሰንሰለት አይደለም ብረት ነው። ይሰባብረውና ይነሳል። አንድ ሰው በዛ በኩል አያልፍም። ምንድን ነው ያለበት? የመናፍስት ሌጊዮን ነው ውስጡ ያለበት። ስለዚህ ምን ሆነ? ኢየሱስ አይቶታል፣ ይፈልገዋል። ያንንም ከተማ ሊደርሰው ፈልጓል። ልክ ሲወርድ ማዕበሉን ያስነሳው ያ ሌጊዮን ውስጥ ያለው ሰራዊት ከመጡ ጉዳችን ፈላ። ቅደም፣ ይኸው ከተሻገርክ ጉዱ የሚፈላ ዲያብሎስና አጋንንቶች አይናቸው እያየ ያሻግርሃል እግዚአብሔር። አላቅም እኔ ስንት ሰው እንደሆነ ምን አውቃለሁ? ምን አውቃለሁ? ምን አውቃለሁ? አሻግሮህ አሻግሮሽ መፈታት ያለበትን ይፈታል። መሰበር ያለበትን ይሰብራል። ነፃ መውጣት ያለበትን ነፃ ያወጣል። ቤተ ክርስቲያን የገሃነም ደጆች አይችሏትም። የገሃነም ደጆችን ሄዳ መዝጋት የምትችል፣ ሰንሰለቱን መስበር የምትችል የክርስቶስ ቤተ ክርስቲያን ይሄንን ቅባት አፍሶባታል። የሚሰብረው ጌታ ክብር ይሁንለት ለዘላለም ጌታ። ወገኖቼ ሆይ ልክ ሲያይ አንድ ሰው በዛ መንገድ አያልፍም። ተራራው ላይ ይወጣል፣ ይጮሃል፣ ወደ ታች ይወርዳል። ሰውነቱም በድንጋይ ይዋጭጫል። ሰራዊት ነው ያለበት። ብረት የሚሰብር ሰንሰለት የሚበጣጥስ ማይጠጋዋል። ማንም አይጠጋውም። ብረቱን ከሰበረ ሰውንማ ብጥስጥሱን ነው የሚያወጣው። አሁን ግን መጣ የነገስታት ንጉሥ፣ የጌታዎች ጌታ መጣ። ያለና የሚኖር መጣ። የታሰሩትን ሊፈታ የከበረውን ቅባት በላይሽ ላይ አድርጓል። የታሰሩትን ሊፈታ የከበረውን ቅባት በላይህ ላይ አድርጓል። ክብር ለኢየሱስ ክርስቶስ ይሁን። ክብር ለኢየሱስ ክርስቶስ። ሲያየው ይገርመኛል ወገኖች፣ እየሮጠ መጣና ወደቀ። የልዑል እግዚአብሔር ልጅ ኢየሱስ ካንተ ጋር ምን አለን? ጊዜያችን ገና ነው። ለምን ወደ ጥልቅ ወደ እሳቱ ባህር የሚሄዱበት ጊዜ እንዳልደረሰ ያውቃሉ። አሁን ገና ነው። አታሰቃየን እባክህን፣ እሪያዎች ውስጥ እንግባ፣ አሳሞች ውስጥ ለመነው። ሂዱ ግቡ አላቸው። ነፃ ወጣ፣ ልብስ ለበሰ። ኢየሱስ እግር ስር ቁጭ አለ። ወደ እሪያዎቹ ሲገቡ ወደ 2000 እሪያ እየተጣደፉ ወደ ገደል ወደ ውሃ ወደቁ። እረኞቹ ወደ ከተማ ሄዱና የከተማው ሕዝብ በሙሉ መጣና ሲያዩ የማይታመን የሚያቅ ሰው ነው እኮ። አንዳንድ ጊዜ የሆነውን ነገር የሚያመሰግን የሚችለው ወገኖቼ ሆይ ሲያዩት ወደ ልቡ ተመልሶ ኢየሱስ እግር ስር ቁጭ ብሎ ልብስ ለብሶ ደነን ጤነኛ ሰው ሆኖ ጤነኛ ሄዶ ጤነኛ የሚያደርግ የሚፈታ ጌታ አልጠቀመኝም። ምስጋናው ባካችሁ ወገኖች፣ ስለ እግዚአብሔር። ማን ያየዋል? ማን ይጸልይለታል? ማን ያውቀዋል? ማን ይራራለታል? አቋርጦ ሄዳ ጌታ ወገኖች ሆይ መጡና እንደዚህ አሉ፣ እባክህን አሉ፣ ከሀገራችን ውጣልን። የሚገርመኝ ነው፣ የሚያስፈራኝ የሚያስደንቀኝ አይደለም። በዘመኔ የሚገርመኝ ህዝብ ነው። ለምን እንደዚህ አሉ? ሰውየው ድኖ እያዩ አንዳንድ ቤተሰብ ውስጥ ዘመናትን ያስቆጠረ በሽተኛ የሆነ ወንድም ወይ እህት ከአጋንንት ተፈቶ ደህና ሆኖ እያዩ ይሄድ እኛ የዚህ ቤንጤዎቹ ጋር ሄደው ነው አሉ። ወገኖቼ ሆይ የሰው ልብ እንዴት ክፉ ነው! ቢያንስ ቢያንስ እናቱ አይደለችም፣ ትኖራለች እኮ እናቱ። አባትስ ሊኖር ይችላል። ወንድም እህት፣ ቤተሰብስ ሊኖረው አይችልም። እንዴት ዳነ አይባልም። ውጣልን። ምንም አላለም ጌታ። አሁንም እንደዚህ ነው። ከአንዳንድ ቤተሰብ ውስጥ ውጣልን፣ እምቢ ካልሽ አንቺም ውጪ ተብለው የወጡ እኔ የማውቃቸው ብዙ አሉ፣ ብዙ አሉ፣ ብዙ ውጡልን ተብለው ከነ ኢየሱሳችሁ ውጡ ተብለው የወጡ። ግን ወገኖቼ ሆይ አንድ ነገር አለ። ሁላችን በልዑል እግዚአብሔር ፊት መቅረብ አለ። ተመለሰና ሄደ። አንድ የምትገርመኝ ሴት አለች። እሷን ነግሬያችሁ ጨርሳለሁ። ውሃ ጉድጓድ አጠገብ ኢየሱስ ደክሞታል። ይሄ ይገርመኛል መጽሐፍ ቅዱስ። በሰማርያ ማለፍ ግድ አለውና ደከመው። ሲደክመው ኢየሱስ ክርስቶስ የያዕቆብ ውሃ ጉድጓድ ጋር ቁጭ አለ። ቁጭ ሲል አንዲት ውሃ የምትቀዳ ሴት መጣች። ከዛ አያትና ውሃ አጠጪኝ ባክሽን አላት። አንተ አይሁዳዊ ስትሆን ሳምራዊ ከምንሆን ከኛ ውሃ ትለምናለህ እንዲህ አለችው። የእግዚአብሔርን ስጦታ ውሃ ስጭኝ የሚልሽን ብታውቂው አንቺ እኮ ትለምኚው ነበር አላት። ጌታ ሆይ ጉድጓዱ እኮ ጥልቅ ነው፣ ደግሞ መቅጃ የለህም፣ በምን ትቀዳለህ አለችው። እኔ የምሰጥሽ ውሃ የዘላለም ሕይወት የሚፈልቅ ከሕይወትሽ ምንጭ ይሆናል። እንግዲያውስ ሁል ጊዜ ወደዚህ እንዳልመጣ እሱን ውሃ ስጠኝ ስትለው አያትና ሂጂ ባልሽን ጠርተሽ ነው ያላት። ባል የለኝም ስለው እውነት ተናገርሽ፣ አምስት ባሎች ነበሩሽ፣ አሁንም ከአንቺ ጋር ያለው ባልሽ አይደለም። አንተ ነቢይ እንደሆንክ አያለው። እኛ አባቶቻችን በዚህ ተራራ ላይ ሰገዱ፣ እናንተ ደግሞ የሚሰገደው በኢየሩሳሌም ትላላችሁ። ለአብ በዚህ ተራራ በኢየሩሳሌም የማሰግዱበት ጊዜ ይመጣል፣ ለአብ በእውነትና በመንፈስ የሚሰገድበት ጊዜ ይመጣል ሲላት፣ አዎ ክርስቶስ የሚባል እንደሚመጣ አውቃለሁ፣ እሱ ሁሉን ይነግረናል። እዚህ ጋር እኮ ራሱን ፊት ለፊት የገለጠላት ሴት እች ነች። ይሄ እኔ የማናግርሽ እርሱ ነኝ አላት። እንስራዋን አወለቀችው። የነገረኝን ጉዴን የልቤን እንቆቅልሼን ኑ ስትል ደቀ መዛሙርቱ መጥተው ከሴት ጋር ሲነጋገር ምን እያለችው ነው? ምን እያለችው ይሆን ምናምን ሲሉ መምህር ሆይ ብላ አሉት። እኔ እናንተም አታውቁት መብል አለኝ በልቻለሁ። ሰው አምጥቶለት ይሆን? የኔስ መብል የላከኝን ፈቃድ አደርግ ትእዛዙንም እፈጽም ዘንድ ነው። መጡ ተሰብስበው እና አዩትና ሲናገራቸው እንደዚህ አሉ። እነኛ ጌርጌሴኖን ውጣልን፣ እነኚህ ደግሞ ና ወደ ከተማችን። 2 ቀን ከእነርሱ ጋር ተቀመጠ። ብዙ የሰማርያ ሰዎች ጌታን ተቀበሉ። ስሚ አንቺ ከዚህ በኋላ ስለተናገርሽው ነገር አይደለም፣ ራሳችን አየነው ሰማነው። እርሱ ክርስቶስ ወደ ዓለም የሚመጣው የዓለም መድኃኒት ነው አሉ። እቺ ከተማ ምን ትባላለች መሰላችሁ? ክብር ለኢየሱስ። ይኸው እቺ ከተማ ሲካር ትባላለች። ያኛው ጌርጌሴኖን። ሁለቱም በዓለም ላይ አለ። እነ ውጡልም አሉ፣ እነ ግቡልን። እኔና እናንተ ከግባልን ወገን ያደረግን ጌታ ተነስተን ክብር እንሰጠዋለን። ግባልን ብለሻል ብለሃል። ክብር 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 ክብር። ግባልኝ የኔ ጌታ፣ ና የኔ አባት ና በዩ፣ ና የኔ አባት ና፣ ና የኔ ጌታ፣ ና የኔ ጌታ።
ግባ በጓዳዬ፣ ግባ በቤቴ፣ ግባልኝ የኔ ና፣ ኧረ ተናገር በል። ና አባቴ፣ ናልኝ አባቴ፣ ግባልኝ አባቴ፣ ናልኝ አባቴ፣ ና ግባ የኔ ጌታ፣ ና ግባ የኔ ጌታ። እንዲህ በሉ እስቲ፣ የኔ አባት በሉት። ናልኝ፣ ታስፈልገኛለህ፣ እፈልግሃለሁ፣ እፈልግሃለሁ በሉ ወገኖቼ ሆይ ታስፈልገኛለህ። ለቤትሽ ያስፈልጋል፣ ለጓዳሽ ያስፈልጋል፣ ለልጆችሽ ያስፈልጋል። ጥያቄ ይመልሳል፣ እንባ ያብሳል፣ ነገሮችን እንቆቅልሽ ይፈታል፣ ቀንበርን ይሰብራል። ክብር ለመንፈስ ቅዱስ ለገለጠልን ጌታ ይሁን። ና ከሚለው ወገን የሆናችሁ እጃችሁን አሳዩ። ዋ እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ ጌታ፣ እሰይ የኔ አባት፣ እሰይ የኔ አባት፣ እሰይ የኔ አባት፣ እሰይ የኔ አባት፣ እሰይ የኔ አባት። ቁጭ በሉ በጸሎት መንፈስ ሁኑና።